ለመሆኑ የዚህን ታላቅ የፍልሰታ ጾም ለምን እንጾማለን? ትርጓሜውስ ምንድን ነው? ከሌላው የሃይማኖት ተቋማት ለእኛ ለኦርቶዶክሳውያን ብቻ ተለይቶ የተሰጠውስ ለምንድን ነው? ሰላም ውድ የከበሮ ዩቲዩብ ተከታታዮች እንደምን አላችሁ? ዛሬ በአንድ ታላቅ ትርጉም ባለው ቪዲዮ ተገኝቻለሁ። ቪዲዮን ከመጀመራችሁ በፊት subscribe፣ like እና share በማድረግ ቤተሰብ ሆናችሁ እንድትጀምሩ ከወዲሁ ጋበዝን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ለመሆኑ ፍልሰታ ማለት ምን ማለት ነው? ፍልሰታ የሚለው ቃል የተገኘው ፈለሰ ከሚለው የግዕዝ ቃል የተገኘ ሲሆን በጥሬ ትርጉሙ መለየት፣ ማረግ፣ ወደ ላይ መውጣት የሚለውን ትርጉም ይይዛል። በዚህ መሰረታዊ ጾም ፍልሰታ የእመቤታችን ድንግል ማርያም የሥጋዋ ከመቃብር መለየትና ማረጉን ያመላክታል። ይህ በቅድስት ቤተ ክርስቲያናችን ከተወሰኑት ሰባቱ አጽዋማት ውስጥ ለዓመቱ የመጨረሻው ጾም ተብሎ ይታወቃል። ፍልሰታ ጾም ለምንስ እንጾማለን? የፍልሰታ ጾም ከነሐሴ 1 እስከ 15 የሚጾም ሲሆን በቤተ ክርስቲያናችን አስተምህሮ መሠረት እመቤታችን ያረፈችበት በጥር 21 ቀን ነው። ሐዋርያትም አስከሬኗን ሊቀብሩ ወደ ጌቴሰማኒ ይዘዋት ሲሄዱ አይሁድ በምቀኝነት ልጇ ከሙታን ተለይቶ ተነስቷል፣ አሁንም እርሷ ገቢረ ተአምር ልታደርግ አይደል በማለት አስከሬኗን ተሸክመው የሚሄዱትን ሐዋርያትን በታተኗቸው። በዚህን ጊዜ መላእክት የእመቤታችንን አስከሬን ከአይሁድ ነጥቀው በገነት አኖሩት። በስምንተኛው ወር በነሐሴ ሐዋርያት ከነሐሴ 1 እስከ 14 ሁለት ሱባኤ ገብተው ከጌታችን ተቀብለው በጸሎትና በምህላ ቀብረዋታል። በዚህ የቀብር ሥነ ሥርዓት ላይ ከ12ቱ ሐዋርያት አንዱ ቶማስ የተባለው ለሐዋርያዊ አገልግሎት ወጥቶ ነበርና መገኘት አልቻለም ነበር። እመቤታችን በተቀበረችበት በሦስተኛው ቀን ከላይ እንደተጠቀሰው በነቢያት ትንቢት እንደተነገረላት አንድ ልጇ ተነስታ ስታርግ ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ አገኛት። በዚህን ጊዜ ትንሣኤዋን ሌሎች ሐዋርያት አይተው ለእርሱ የቀረበት መስሎት በረከት ቀረብኝ ሲል ተበሳጨ። ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀረው ብሎ ራሱን ከደመና ላይ ሊወረውር ቃጣው። በዚህን ጊዜ እመቤታችን ቶማስን አጽናናችው። ከእርሱ በቀር ትንሣኤዋን ያየ አለመኖሩን ነገረችው። ለምስክርነት እንዲሆንም በቀብሯ ጊዜ የነበረውን ሰበኗን ሰጥታ አረገች። ቶማስም ሰበኗን ደብቆ ይዞ ሐዋርያት ካሉበት ደረሰ። ሐዋርያትንም የእመቤታችን ነገር ምን ደረሰ ብሎ ጠየቃቸው። ሐዋርያቱም እመቤታችን ሱባኤ ገብተን ጌታችን አስከሬኗን ከዕፀ ሕይወት አምጥቶ ሰጥቶን በክብር ቀብረናታል አሉት። ቶማስም መልሶ ሞት በጥር በነሐሴ መቃብር አላቸው። ሐዋርያትም መለሱለት፣ ቶማስ አትጠራጠር፣ ቀድሞ ጌታን በተገለጠ ጊዜ ትንሣኤውን ጣቶቼን በተቸነከሩ እጆችህ ካላስገባሁ ብለህ የደረሰብህን ታውቃለህ። አሁንም የእመቤታችንን መቀበር አላመንክምን አሉት። ቶማስ ግን ሐዋርያቱን ይዞ ወደ መቃብሯ ሄደ። መቃብሯን ከፍቶ ሲመለከቱ ሐዋርያት ደነገጡ። በዚህን ጊዜ ቶማስ አታምኑኝም ብዬ ነው እንጂ እመቤታችን አርጋለች አላቸው። ስታረግም በደመና ከሀገረ ስብከቴ ስትመጣ ተገናኘን፣ ለምልክቱም ይኸው የቀበራችሁበትን ሰበን አላቸው። ሐዋርያቱም ለበረከት ሰበኗን ተከፋፍለው ወደየአገራቸው ተበታተኑ። በዓመቱ ግን ሐዋርያት ተሰበሰቡና ትንሣኤሽን ቶማስ አይቶ እኛም አይቅርብን ብለው ከነሐሴ 1 ጀምረው ሱባኤ ገቡ። በነሐሴ 14 አስከሬኗን ትኩስ በድን አድርጎ አምጥቶ ሰጥቷቸው ከቀበሯት በኋላ በሦስተኛው ቀን ነሐሴ 16 እመቤታችን ተነስታ ጌታችን ከመላእክትና ቅዱሳን ጋር ሆኖ ሐዋርያትን አቁርቧቸዋል። ከዚህን ጊዜ ጀምሮ በጌታችን መድኃኒታችን ኢየሱስ ክርስቶስ አስተምህሮና ሐዋርያት መሠረት የታነጸው ቅድስት ኦርቶዶክሳዊ ቤተ ክርስቲያን የሐዋርያቷን ግብር ምሳሌ በማድረግ ልክ እንደ ሐዋርያት ለሐዋርያት የተገለጠ በረከትና የእመቤታችንን ረድኤት እንዲያድርብን እንጾመዋለን። በቤተ ክርስቲያናችን ከአምስቱ የአዋጅ አጽዋማት መካከል በመሆኑም ሁሉም ምዕመናን እንዲጾሙ ቤተ ክርስቲያን ታስተምራለች። ነቢዩ ዳንኤል በትንቢተ ዳንኤል ምዕራፍ 10 ከቁጥር 21 ላይ እንደተጠቀሰው በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርሁ፣ ማለፊያ እንጀራም አልበላሁም፣ ሥጋና ጠጅም በአፌ አልገባም፣ ሦስቱም ሳምንት እስኪፈጸም ድረስ ዘይትም አልተቀባሁም እንዳለ ጾሙን ከጽሉላት ምግቦች ከስጋና ወተት ውጤቶች በመጾምና ወደ ቤተ ክርስቲያን በመሄድ በስግደት በምጽዋትና በጸሎት ይጾሙታል። ለመሆኑ እናንተስ ጾሙን እንዴት እያሳለፋችሁ ትገኛላችሁ? ጾም ሲባል አብዛኞቹ ከምግብ ብቻ ይጾማሉ። ነገር ግን ከምግብ ብቻ ሳይሆን ከበርካታ ነገሮች መቆጠብ፣ ስጋን ማድከምና ለፈጣሪ መቅረብ፣ ከሰይጣናዊ አገዛዝ እጅ መውጣት እንዲሁም ለተቸገሩ በመጽወት አንዱ የመጾም ትልቁ ትርጉም ነው። ውድ የከበሮ ቲዩብ ተከታታዮች የፍልሰታን ጾም እንዴት አገኛችሁት? ፈጣሪያችሁን እየተማጸናችሁ በዚች በእመቤታችን የዕርገት ቀን ምን ጸሎትን እያደረጋችሁ ትገኛላችሁ? በርካቶችስ ለእናንተ ለአገራችሁ ምን እንዲጸልዩላችሁ ትፈልጋላችሁ? Comment ላይ አስቀምጡልኝ። ለዛሬ የያዝነው ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ጾም ይሁንላችሁ እያልን ከወዲሁ ተሰናበትን።